YouTube channel ቤተሰቦች፣ እንዴት ቆያችሁ? ሁሉ ሰላም ነው። ባለፈው በ research ዙሪያ አንዳንድ tutorial ኦችን እየወሰድን ነበር። አንዳንድ ነገሮችን ለማየት ሞክረን ነበር። ዛሬ ደግሞ ከዛ የሚቀጥለውን part የምናይ ይሆናል ማለት ነው። ዛሬ research፣ ባለፈው research ምንድን ነው? Research ምን ማለት ነው? Research ን እንዴት አድርገን ነው የምንሰራው? በምን አይነት ነገር ላይ research ን መስራት እንችላለን? የሚባሉ ነገሮችን deeply እያየን ነበር የመጣነው። ዛሬ ከዛ የሚቀጥለውን part ለማየት እንሞክራለን። ይህን ቪዲዮ ከመጀመራችሁ በፊት ቻናላችንን subscribe ማድረግ እንዳትረሱ። አሁን ወደ ቪዲዮ እንሄዳለን። ባለፈው proposal ወይም research ምን ምን አይነት step ኦችን ይይዛል፣ ምን ምን አይነት ነገሮችን ነው በውስጡ የሚይዙት፣ አንድ proposal ወይም research research ለማለት ምን ምን አይነት ነገሮችን ነው መያዝ ያለበት የሚለውን ነገር በደንብ አይተን ነበር። ብዙ አይተን ብዙ እያየን ነበር። ዛሬ ከዛ የሚቀጥለውን part ነው የምናየው። ዛሬ ደግሞ ስለ research problem፣ ከዚህ ከ research problem ጀምረን እያየን እንሄዳለን ማለት ነው። Research problem ምንድን ነው? መጀመሪያ ደረጃ ላይ አንድ ሰው research ን ለመስራት ሲነሳ problem ኡን identify ወይም formulate ማድረግ አለበት። Problem ኡን identify ወይም formulate ሳያደርግ research ን መስራት ብዙም ያን ያህል ውጤት የሚያደርግ ነገር አይደለም። Research ን ለመስራት በመጀመሪያ ደረጃ problem መኖር አለበት። Identified የሆነ ወይም የሚታይ፣ በአካባቢው የተከሰተ፣ እዛ area ላይ የሆነ መታየት ወይም research ቢደረግ ውጤት ሊያመጣ የሚችል አይነት problem መኖር አለበት። ስለዚህ አንድ ሰው research ን ሲጀምር መጀመሪያ problem ኡን formulate አድርጎ መነሳት አለበት ማለት ነው። Problem ማለት ራሱ ምንድን ነው? የ research problem ወይም ለ research አነሳሽ ምክንያት የሚባለው ምንድን ነው? ምን ምን ናቸው የሚባለውን እናያለን። Research problem ማለት የሆነ challenge ነው፣ የሆነ ችግር ነው፣ ወይም some difficulty ነው። ያ በዛ አካባቢ ላይ experienced የሆነ፣ የሚታወቅ አንድ የሆነ ከባድ የሆነ ነገር ማለት ነው። Solution የሚያስፈልግ አይነት ነገር ነው ማለት ነው። ስለዚህ ያንን መነሻ አድርጎ አንድ ሰው research መስራት ይችላል ማለት ነው። ለምሳሌ የሆነ title መርጣችሁ ምንም የምታውቁት problem ከሌለ research መስራት አትችሉም ማለት ነው። ስኬታማ የሆነ research መስራት አትችሉም ማለት ነው። So research problem ማለት የሆነ difficulty ነው ወይም የሆነ identified የሆነ ወይም መለየት የሚችል አይነት ችግር ነው ማለት ነው። ሌላው ደግሞ research problem ማለት gap አይነት ማለት ነው። Gap ማለት ምንድን ነው? አሁን ካለው ከነባራዊ ወይም ካለው ሁኔታና ሊመጣ ካለው ነገር መሀል ላይ ያለው gap፣ መሟላት ያለበት gap አለ ማለት ነው። ለምሳሌ ከዚህ በፊት የሆነ የሆነ ወረቀት ተሰርቶ፣ የሆነ research ተሰርቶ የሆነ ቦታ ላይ የተቀመጠ ሊኖር ይችላል። እናንተ ግን አሁን የምትሰሩት ወይም መስራት የምትፈልጉት በእናንተ area ላይ፣ እናንተ በመረጣችሁት area ላይ ስለሆነ እዛ area ላይ እና በፊት የተሰራው research ላይ ያለው result ምኑ ነው gap ኡ፣ ምኑን gap ለማሟላት ነው እናንተ የምትነሱ የሚለውን መጀመሪያ ለይታችሁ ማወቅ አለባችሁ ማለት ነው። በፊት የተሰራ ነገር ሊሆን ይችላል፣ ተሰርቶ የተቀመጠ ነገር ሊሆን ይችላል። እናንተ ግን ያንን እንደ መነሻ አድርጋችሁ በእናንተ area ላይ ደግሞ ምን አይነት gap ነው ያለው የሚለውን ለይታችሁ ከዛ እሱን መነሻ አድርጋችሁ የምትሰሩበት ነው ማለት ነው። So a problem is a gap between what actually exists and what should have existed. መጀመሪያ ከነበረው problem እና አሁን ደግሞ ካለው problem መካከል ምን አይነት gap ነው ያለው? ምን አይነት gap ነው ያለው? So ያንን gap መሟላት አለብኝ ብላችሁ የምትነሱበት አይነት ነገር ነው ማለት ነው። አንድ ሰው ለምሳሌ የ primary data በ secondary data መሰራት የሚችለውን የሆነ ተቋም performance በ primary data ብቻ ሰርቶ አስቀምጦ result ኡን ያኛው result published ሆኖ ከሆነ እናንተ አሁን ትክክለኛና የተሻለ ውጤት ሊያመጣልን የሚችለው በ secondary data ቢሰራ ነው የሚለውን እናንተ መለየት የምትችሉ ከሆነ እንግዲህ የእናንተ ያ gap መሟላት አለበት። ለዚህ result ወይም ለዚህ ተቋም primary data ብቻ የተገኘ ውጤት በቂ አይደለም፣ gap አለው። So ይሄንን gap ሊያሟላልን የሚችለው secondary data ውጤት ከመጣልን ብቻ ነው ብላችሁ የምታምኑት ከሆነ ይሄ problem ነው፣ አንድ የራሱን የቻለ problem ነው ማለት ነው። So እንደ problem ይሄን ይይዛችሁ ለ research መነሳት ትችላላችሁ ማለት ነው። Problem ኡን formulate ለማድረግ step ኦች አሉት። የመጀመሪያው identify field or subject area of interest ኡ መጀመሪያ ደረጃ ላይ መጀመሪያ ላይ field ኡን identify ማድረግ አለብን ማለት ነው። እኛ የምንሰራበት field ምን አይነት field ነው፣ ምን አይነት area ላይ ነው መስራት ያለብን የሚለው መጀመሪያ identify ማድረግ እንደ አንድ step ነው የሚታየው ማለት ነው። So ያንን መጀመሪያ broad የሆነውን area ከለየን በኋላ ለምሳሌ አዲስ አበባ city ወይም አዲስ አበባ ከተማ እንደ ትኩረት area አድርገን ወይም የኛ እንደ area አድርገን መውሰድ እንችላለን ማለት ነው። እኛ አሁን የምናነሳው problem አዲስ አበባ ከተማ ሙሉ ላይ የሚታይ አይነት problem ከሆነ ያንን identify እናደርጋለን ማለት ነው። ከዛ እሱን ደግሞ ወደ sub areas እኛ መረጃውን ለማግኘትም data ውን ለመሰብሰብም እንዲመቸን ወደ sub area ዝቅና ማድረግ አለብን ማለት ነው። ያ ማለት ምን ማለት ነው? መጀመሪያ totally በአንድ ከተማ ውስጥ ያ ችግር እንዴት ሆኖ ነው የሚታየው የሚለውን እንለያለን። ከዛ ቀጥሎ ደግሞ ያንን ወደ ክፍለ ከተማ ወይ ወደ በክልል ወይ ወደ ዞን ወይ ወደ ወረዳ ወይ ወደ ቀበሌ ወረድ እናደርጋለን ማለት ነው። ከዛ በዛ scope ኡን ጠበብ አድርገን መረጃውን ካገኘን በኋላ ወደ research ኣችን እንገባለን ማለት ነው። So ሁለተኛው የመጀመሪያው broadly field ኡን identify እናደርጋለን። ከዛ ደግሞ ያንን broadly identify ያደረግነው አሁን ደግሞ እሱን ወደታች ዝቅ እናደርጋለን ማለት ነው። ከዛ reduce እያደረግን እንመጣለን ለእኛ እስኪመቸን ድረስ ማለት ነው። እስከዛ ድረስ መውረድ እንችላለን ማለት ነው። So ከዛ በኋላ ደግሞ ምንድን ነው የምናደርገው? ለእኛ በጣም ቀለል ያለ ነገር ለመስራት የሚመቸን ነገር ምንድን ነው የሚለው፣ እዛ area ላይ ምንድን ነው የሚለው select እናደርጋለን። ለእኛ ቀለል ያለ ግልጽ የሆነ የማያስቸግረን አይነት ነገር ካልሆነ ስለሚያስቸግረን ማለት ነው። Select what is of most interest to you፣ በጣም ከኛ ጋር ሊሄድ የሚችለው፣ እኛ በቀላሉ መረጃውን ማግኘት የሚችለው፣ ለእኛ interested የሆነ ነገር ምንድን ነው የሚለው ቀጥለን select እናደርጋለን ማለት ነው። ከዛ በኋላ ይሄኛው research solve ሊያደርግ ወይም ሊፈታ የሚችለው ምን አይነት ጥያቄ ነው የሚለው ጥያቄዎችን እናነሳለን ማለት ነው። ምን ጥያቄ? አሁን እንግዲህ broadly ብለን ከዛ ደግሞ subdivision ኑን ሰጥተን ከዛ ለእኛ interested የሆነውን title select አድርገን ከዛ በኋላ ደግሞ ከዚህ በኋላ እኛ የመረጥነው ይሄ area ወይም ይሄ research area ምን አይነት ጥያቄ ነው ሊፈታልን የሚችለው የሚለውን ጥያቄውን እናነሳለን ማለት ነው። ከዛ research question ን ካነሳን በኋላ ከዛ በኋላ objective ኣችንን formulate እናደርግ አላማችንን set እናደርጋለን ማለት ነው። ከዛ በኋላ በዛ set ባደረግነው በአላማችን መሰረት መረጃዎችን assess እናደርጋለን። Objective ኦቻችን ይዘን ከዛ በኋላ መረጃዎቻችን assess እናደርጋለን ማለት ነው። እንግዲህ ለአንድ research ወይም ለአንድ variable ወይም relationship ላላቸው research ኦች ያላቸው የ diagram relation ይሄን ይመስላል። Cause አለ፣ በ cause ምክንያት ወይም cause ከሚያደርገው variable ምክንያት የሚመጣ effect።
Cause effect፣ cause እና effect ወይም ይሄ እንደዚህ አይነት title፣ እንደዚህ አይነት research title ጠንካራ የሆነ research title ነው ማለት ነው። ሁለት variable ኦች አሉ፣ dependent እና independent variable። So cause ኡ change variable ነው። Effect ኡ ደግሞ outcome variable ነው። So የሆነ ነገር እንዲከሰት ምክንያት የሚሆኑ variable ኦች አሉ። ደግሞ የሚከሰት ነገር አለ ማለት ለነዛ variable ኦች በነዛ variable ኦች ላይ depend የሆኑ የሚቀያየር አይነት variable አለ ማለት ነው። ስለዚህ እንደዛ አይነት title relation ይሄንን ይመስላል ማለት ነው። Cause ከዛ effect change variables ናቸው። ይሄኛው outcome variable ነው። So ይሄ መሀል ላይ ያለው እነዚህ connecting variables ናቸው። ለምሳሌ variables that affect relationships relationship። እነዚህ ሶስተኞቹ፣ የመጀመሪያው variable change variable ነው። ሁለተኛው variable outcome variable ነው። ሶስተኛው variable variables that affect the relationship፣ relationship ን ሊጎዱ ወይም affect የሚያደርጉ variable ኦች ናቸው። Connecting variable ወይም linking variables የሚባሉት በአንድ research ውስጥ ሊኖሩ ይችላሉ ማለት ነው። ሁሉም research እንደዚህ አይነት ነገር ይይዛል ማለት አይደለም። Okay፣ እኛ ከላይ አሁን ስለ research problem እያወራን፣ statement of problem ን እያወራን መጥተናል። Okay, so problem ኡን ከየት ነው የምናገኘው? ችግሮቹን ከየት ነው የምናገኘው? አሁን broadly ቦታውን select፣ ለምሳሌ አዲስ አበባ ከተማ አስተዳደር ብንወስድ፣ ከዛ ተነስተን problem ኦቹን ለመለየት ብንፈልግ ያን problem ከየት ነው sense የምናደርገው የሚለውን፣ ከየት ነው እኛ የምናየው፣ ከየት ነው የምናገኘው የሚለውን መለየት እንችላለን ማለት ነው። Source of ለእኛ problem ኦቻችን source ሊሆኑ የሚችሉት አንደኛ reading ወይም የተለያዩ መጽሐፍቶችን በማንበብ፣ በዛ እኛ በምንሰራው research area ላይ ያሉ የተጻፉ መጽሐፍቶችን፣ whether fiction ሊሆን ይችላል፣ journals፣ articles፣ የተለያዩ ነገሮችን በማንበብ problem ኡን ልናገኝ እንችላለን ማለት ነው። Okay፣ እዚህ አካባቢ እንደዚህ አይነት problem ለካስ አለ ማለት እንችላለን ማለት ነው። ከዛ ደግሞ ሌላው academic experience፣ ለምሳሌ እየተማርን እየተማርን እያለ፣ ይሄ እያስተማርን እየተማርን academically experience የምናደርጋቸው ነገሮች አሉ። ልምድን ቀስመን ከዛ በኋላ በአንድ area አካባቢ ምን አይነት፣ እኛ በተማርነው መሰረት ምን አይነት problem ኦች አሉ የሚለው ማየት እንችላለን ማለት ነው። Daily experience የሚባለው ደግሞ እለት እለት እኛ በምናደርገው እንቅስቃሴ የ research problem መለየት እንችላለን ማለት ነው። Exposure to field situation፣ ይሄ ማለት ደግሞ ምን ማለት ነው? በምንወጣበት አለ አይደለ፣ እንደዛ አይነት ቦታዎች፣ ከተለያዩ field ኦች ከምንዋልበት ከእንደዛ አይነት ቦታዎች problem ኡን ማግኘት እንችላለን ማለት ነው። ሌላው consultation፣ ለምሳሌ ሰዎች መክረውን፣ በምክር ሰዎች የሚሰጡን ሀሳብ አለ፣ እንዲህ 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 ቢሰራ ብናደርገው፣ ያንን እንደ problem እኛ መጠቀም እንችላለን፣ ከዛ ማየት እንችላለን ማለት ነው። Brainstorming ከተለያዩ research ኦች ላይ ማግኘት እንችላለን ማለት ነው። Intuition፣ new innovation፣ እነዚህ በሙሉ እኛ እንደ source የምንጠቀማቸው የ research problem ወይም statement of problem source ኦች ናቸው ማለት ነው። ሲቀጥል የምናየው በመጀመሪያ ደረጃ formulate research problem ብለናል። ሲቀጥል literature review። አሁን እንግዲህ research problem ኡን formulate አድርገን ከጨረስን በኋላ ቀጥታ ወዴት ነው የምንሄደው? ከኛ በፊት የተሰሩ፣ በዛ area ላይ የተሰሩ ምን አይነት material ኦች አሉ የሚለውን assess ማድረግ እንሄዳለን ማለት ነው። የት ነው assess የምናደርገው? ከፈለግን ጉግል ላይ ገብተን search አድርገን፣ ያ እኛ የመረጥነውን title ቀጥታ ጉግል ላይ search አድርገን ማየት እንችላለን ማለት ነው። Check እናደርጋለን። የተለያዩ website ኦች ላይ እየገባን እኛ በምንሰራው research ወይም title ዙሪያ ላይ ምን አይነት ከዚህ በፊት የተሰሩ research ኦች አሉ የሚባለውን assess እናደርጋለን፣ review እናደርጋለን ማለት ነው። So ሁለተኛው part ቀጥታ problem ኦችን objective ኦቻችን set ካደረግን በኋላ፣ research question ኦቻችን ካነሳን በኋላ፣ problem ኡን formulate ካደረግን በኋላ ቀጥታ ወደ literature review እንሄዳለን ማለት ነው። የተለያዩ literature ኦችን ወይም ከኛ ጋር ተዛማጅ የሆኑ ጽሁፎችን assess እናደርጋለን፣ review እናደርጋለን። ምንድን ነው ያለው? ምን አይነት result አለ? ከዚህ በፊት ምን አይነት ነገሮች አሉት የሚለው assess እናደርጋለን ማለት ነው። So ይሄኛው literature review by default በተለምዶ ማለት ነው ሶስት ዋና ዋና part ኦችን ይይዛል። Mainly ሶስት part ኦችን ይይዛል። አንዳንድ ሰዎች የተለያዩ part ኦችን አድርጎ ሊያስቀምጡ ይችላሉ፣ ግን በዋናነት ሶስት part ኦችን ይይዛል ማለት ነው። የመጀመሪያው concept part ኡን ይይዛል። Concept፣ የዛ title concept ኡ ምንድን ነው የሚለው conceptual literature አለ፣ እሱን part ይይዛል። ሲቀጥል theory ውን ይይዛል። በዚህ ዙሪያ concept ኡን ካገኘን በኋላ ደግሞ theory ውን እናፈላልጋለን ማለት ነው። ምን አይነት theory አለ? Theory ምንድን ነው ያለው? Practically ያልሆነ ግን theoretically developed የሆኑ ምን አይነት ነገሮች አሉ የሚለው assess እናደርጋለን ማለት ነው፣ ወይም review እናደርጋለን ማለት ነው። ሲቀጥል empirical literature ኦች ወይም empirical literature የሚባለው ምንድን ነው? Finding of studies made earlier which are similar to the one proposed፣ እኛ ከምንሰራው research ጋር match ቀጥታም ይሁን በተዘዋዋሪ የሚያገኝ finding ን የያዘ research ማለት ነው። ከዚህ በፊት በጎግል ሊሆን ይችላል፣ በተለያዩ library ዎች ሊሆን ይችላል። በእኛ title ዙሪያ ላይ ሰዎች ሰርተው ያስቀመጡትን research እንደገና እኛ ፈልገን እዛ research ላይ ምን አይነት finding አለ የሚለውን ወደ እኛ research ጋር ስናመጣ ምንድን ነው የሚባለው? Empirical literature ይባላል። እነዛ በሙሉ empirical literature ተዛማጅ ጽሁፎች ናቸው። እነዚህ ተዛማጅ ጽሁፎች ቅኝት በአማርኛ የምንላቸው እነዚህ ናቸው። Finding of studies made earlier which are similar to the one proposed፣ ከእኛ ጋር ተመሳሳይ የሆኑ በእኛ title ዙሪያ ላይ የተጠኑ ጥናቶች የምናስቀምጥበት ማለት ነው። ሶስተኛ ላይ ምንድን ነው የምናደርገው? ሶስተኛ ላይ hypothesis ን formulate እናደርጋለን። Hypothesis ን formulate እናደርጋለን ወይም ግምታችንን እናስቀምጣለን። እኛ የምናመጣው ወይም የምናወጣው ግምት፣ የምናወጣው result እንደዚህ ይሆናል። በይሄ dependent variable ላይ ለ independent variable እንደዚህ አይነት ተጽዕኖ አለው፣ እንደዚህ ይኖረዋል እያልን formulate እናደርጋለን ወይም assumption ኑን እናስቀምጣለን ማለት ነው። Hypothesis ኡን assume እናደርጋለን። እንደዚህ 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 assumption ኑን አስቀምጠን ከዛ በኋላ እንሄዳለን ማለት ነው። Hypothesis ማለት በራሱ tentative assumption ነው። እኛ የምናወጣውን ወይም መጨረሻ ላይ ሰርተን የምናወጣውን result እኛ ቀድመን የምንገምትበት way ማለት ነው። ያ ማለት ምን ማለት ነው? Hypothesis ይባላል ማለት ነው። So hypothesis ን ከ literature review literature ኦችን በተለያየ መንገድ literature ኦችን review አድርገን ከጨረስን በኋላ conceptual ም፣ empirical ም፣ theoretical ም literature ኦችን በሙሉ formulate review አድርገን ከጨረስን በኋላ ወዴት ነው የምንሄደው? ወደ hypothesis formulation ጋር እንሄዳለን ማለት ነው። Hypothesis ኡን formulate እናደርጋለን። Hypothesis ማለት ምን ማለት ነው? Assume ማድረግ ማለት ነው። Assume እናደርጋለን ማለት ነው። ከዛ በኋላስ ወዴት ነው የምንሄደው? አራተኛ ላይ preparing the research design። እንግዲህ research design ማለት ምን ማለት ነው? Research design ልክ እንደ blueprint ለምንሰራው research እንደ blueprint ወይም detail plan ማለት ነው። እኛ በምን አይነት መንገድ ነው የምንሰራው? How study is to be completed፣ በምን አይነት መንገድ ነው እኛ የምንሰራው research የሚያልቀው ወይም research ኣችን በምን አይነት መንገድ ነው የምንጨርሰው የሚለውን ሙሉ የ research ኣችን ሂደት የያዘ blueprint ምን ማለት ነው? Research design ተብሎ ይጠራል ማለት ነው። So አራተኛ ላይ የ research ኣችን design prepare እናደርጋለን። ከዛ ወዴት ነው የምንሄደው? አምስተኛ ላይ collecting the data። አሁን research design ን አስቀምጠናል። የ research design ን ካስቀመጥን በኋላ ወይም formulate ካረግን ወይም ዲዛይን ካረግን በኋላ ወደ data Okay, data collection እንዴት ነው? Data ችንን እንዴት ነው collect የምናደርገው? So data ችንን collect ለማድረግ appropriate data can be collect using the proposed methods። እኛ data ችንን collect የምናደርግበት መንገዶች አሉ። እነዛ መንገዶች ምን ምን ይባላሉ? በመጀመሪያ observe በማድረግ፣ በአካል እኛ ወርደን በማየት፣ እኛ የምንሰራበትን specific area፣ የመረጥንበትን area ወርደን በአይናችን እያየን የምንሰበስበው data ወይም አይተን የምናገኘው data። ሌላው ደግሞ interview እናደርጋለን። Personally ሰዎችን አግኝተን open question ኦችን አዘጋጅተን እዛ ጋር ሰዎችን ቁጭ አስደርገን interview እናደርጋለን። Interview ማለት ምን ማለት ነው? ሁለት ሰዎች ቁጭ ብለው አንዱ open ጥያቄ ይጠይቃል፣ ያኛው ያብራራል ማለት ነው። Interview በዛ ልክ interview እናደርጋለን። ካልሆነ ደግሞ በቴሌፎን ወይም ስልክ ደውለንም interview እናደርጋለን ማለት ነው። ከዛ ውጪ ሌላው ምንድን ነው? Questionnaire፣ በ questionnaire መረጃችን ወይም data ችን collect ማድረግ እንችላለን ማለት ነው። Questionnaire በመበተን፣ questionnaire በትነን data ችንን collect ማድረግ እንችላለን ማለት ነው። ሌላው through schedules። እነዚህ በሙሉ ከላይ የዘረዘርናቸው እኛ data ችንን collect የምናደርግባቸው መንገዶች ናቸው ማለት ነው። በ observation፣ በ interview፣ በ questionnaire፣ schedule በማድረግ data ችንን collect ማድረግ እንችላለን ማለት ነው። ሌላው analysis of data። ከላይ collect አድርገን data ውን ይዘን መጥተናል። ከዛ መጨረሻ ላይ ምንድን ነው የምናደርገው? Data ችንን analysis እናደርጋለን ማለት ነው። ወይም data ችንን code አድርገን በተለያየ መንገድ ለእኛ ለ interpretation እንዲመች አድርገን data ችንን analysis የምንሰራበት መንገድ ነው ማለት ነው። Data analysis part በራሱ ምንድን ነው? በመጀመሪያ ሰብስበን ያመጣነውን data code እናደርጋለን። ያ ማለት ምን ማለት ነው? Data ችንን ወደ symbol transform እናደርጋለን ማለት ነው። ለእያንዳንዱ data ችን symbol እንሰጣለን ማለት ነው። ሌላው ደግሞ data ችን በ table መልክ እናስቀምጣለን ወይም tabulation ይባላል። Table ውስጥ data ችንን feed አድርገን ማስቀመጥ የምናስቀምጥበት ወይ ማለት ነው። ሌላው drawing statistical inferences። እኛ table ውስጥ ላስቀመጥነው data statistical inference ን draw እናደርጋለን ወይም statistically calculation ወይም calculate ማድረግ እንጀምራለን ማለት ነው። ሌላው እንግዲህ ከላይ hypothesis ን ከላይ ባየናቸው part ኦች መካከል hypothesis ን assume አድርገናል፣ formulate አድርገን መጥተናል። እዚህ ጋር ደግሞ hypothesis test እናደርጋለን። እኛ ከላይ formulate ያደረግነው hypothesis ያስኬደናል ወይስ ትክክል ነው፣ accepted ነው ወይስ rejected ነው የሚለው እዚህ ጋር ወርደን ደግሞ test እናደርጋለን ማለት ነው። እኛ ሰብስበን analysis ሰርተን ባወጣነው result መሰረት እኛ ከላይ assume ያደረግነው hypothesis accepted ነው ወይስ አይደለም የሚለውን check እናደርጋለን ወይም test እናደርጋለን ማለት ነው። Testing እኛ የምናካሄድባቸው መንገዶች በትንሹ chi square የሚባል አለ፣ t test የሚባል አለ፣ F test የሚባሉት አሉ። ስለነዚህ በሌላ ጊዜ deeply እና የምናየው ይሆናል ማለት ነው። ስለዚህ ሰባተኛ ላይ hypothesis ኣችን test እናደርጋለን ማለት ነው። ስምንተኛ ላይ ምንድን ነው የምናደርገው? Generalization and interpretation። እንግዲህ data ውን collect አድርገናል። Data ውን collect ያደረግነውን data code አድርገናል። ከዛ ደግሞ tabulation table ውስጥ አስቀምጠናል። ከዛ result ኡን run አድርገን ካወጣን በኋላ ያንን result እያየን interpretation እንሰጣለን። ምን ማለት ነው? ምን ትርጉም ይሰጣል? ይሄ እንዴት ነው interpret የምናደርገው የሚለውን ስምንተኛ ላይ እናያለን ማለት ነው። መጨረሻ ላይ ወይም ዘጠነኛ ላይ እንዲህ interpretation ቀጥሎ ሪፖርት እናዘጋጃለን ማለት ነው። ሪፖርት እንጽፋለን። ምንድን ነው የምናደርገው?
ሪፖርት እንጽፋለን ማለት ነው። ሪፖርትን ስንጽፍ ደግሞ የኛ ሪፖርታችን ምን ምን መያዝ አለበት ማለት ነው። የመጀመሪያው the preliminary pages የሚባሉትን title and date page፣ acknowledgement፣ table of content፣ list of tables፣ list of graphs ወይም charts እነዚህን በሙሉ የሚይዝ ሪፖርታችን መሆን አለበት። Main part ደግሞ የሚባለው main text፣ introduction፣ summary of finding፣ main report and conclusion፣ ከዛ መጨረሻ ላይ the end matter፣ appendix እና reference ን የያዘ ሪፖርት መጨረሻ ላይ እንደ ማጠቃለያ አድርገን ሪፖርታችንን እንጽፋለን ማለት ነው። Okay, brief መጨረሻ ላይ brief review of content of proposal። የአንድ proposal briefly አንድ proposal ምን ምን ይይዛል፣ ምንድን ነው የሚይዘው የሚለውን ስናይ በመጀመሪያ title page ን ይይዛል። Title page ማለት criteria for selecting፣ ያው ለአንድ title ምን ምን criteria ዎች አሉ የሚለው እናያለን ማለት ነው። Title page ይኖረዋል። ያ ማለት title ለአንድ proposal title አለው። Title ውስጥ ምን አይነት title መሆን አለበት? በመጀመሪያ ደረጃ relevance ወይም significance የሆነ title መሆን አለበት ማለት ነው። ምን ማለት ነው? Duplicated ያልሆነ፣ duplication የሌለው፣ duplication እየተደጋገመ ያልሆነ ማለት ነው። Urgency of data needed ወይም የሚያስፈልግ አሁን ከጊዜ ጋር ሊሄድ የሚችል አይነት title መሆን አለበት ነው። Feasibility of feasible የሆነ title መሆን አለበት ማለት ነው። Applicability of results ማለት መጨረሻ ላይ run አድርገን result ኣችንን ስናወጣ ያ የምናወጣው result applicable የሆነ title መሆን አለበት። ተግባራዊ ሊሆን የሚችል result መሆን አለበት ማለት ነው። በሚሰራ ሰው interest based የሆነ መሆን አለበት ነው። Ethically ም በዛው ልክ acceptability ያለው title መሆን አለበት ማለት ነው። ለምሳሌ ethically acceptable የሌለውን title መርጠን መስራት ብንጀምር ማንም አያሳልፈንም ማለት ነው። ስለዚህ title ኦቻችን እነዚህን የያዘ መሆን አለበት ማለት ነው። Title is a label። Title እንዲያው ዝም ብሎ sentence ምናምን አይነት ነገር አይደለም። Title label ነው፣ sentence አይደለም። Title ትርጉም ያለው፣ ያልተደጋገመ፣ ምንም አይነት ይሄ ዝም ብለን ስናይ የሚያደነጋግር ነገር የሌለበት labeled የሆነ ነገር ነው ማለት ነው። Title abbreviation መያዝ የለበትም። Titles should almost never contain abbreviations። Abbreviation ኖችን ያልያዘ title መሆን አለበት ማለት ነው። Title ከተባለ abbreviation ን መያዝ የለበትም ነው። The title page has no page number። ለ title page page number የለውም። Title page page number የሚይዝ መሆን የለበትም ነው። ያ ማለት ንጹህ የሆነ title page ራሱን ችሎ ወጥ በሆነ መንገድ በአንድ page ይቀመጣል ማለት ነው። Okay፣ ስለዚህ ከላይ ያየነው የአንድ proposal title ሲመረጥ ከላይ የዘረዘርናቸው ነገሮች የያዘ መሆን አለበት ማለት ነው። Okay፣ ሲቀጥል እሺ የ research problem ን አሁን እንግዲህ title ኣችን መርጠናል። Problem ኡን እስኪ ዝም ብለን አንድን problem develop አድርገን እንየው። ይሄኛው developed የሆነ problem ነው። Why is productivity in Japan so much higher than in India? ይሄ እንደ አንድ research question ወይም እንደ አንድ problem አይነት ነገር ነው። Let us suppose research problem in broad general way as follows። ይህ is productivity ይሄ እንደ problem ወይም ከ research problem ወይም ከ research ኣችን problem እኛ ያነሳነው ጥያቄ አይነት ነገር ነው። እንደ problem ነው። So ለዚህኛው ምንድን ነው የሚጎለው የሚለውን እንየው እስኪ። What are the deficiencies of this title and how you improve it? በምን አይነት መንገድ ነው ለምሳሌ እኛ adjust ማድረግ የምንችለው? ይሄ ለዚህኛው research problem ወይም ለ research question ምን ይጎለዋል የሚለውን እናያለን። What source of productivity is being Okay, ምን አይነት problem ነው? Problem ብለናል፣ ግን ምን አይነት problem ነው ማለት productivity ብለናል፣ ግን ምን አይነት productivity ነው የሚለው ለይተን ማስቀመጥ አለብን ማለት ነው። ከዛ with what industries the same is related? አሁን ጃፓን እና generally በሀገር ደረጃ ዝም ብሎ የተቀመጠ ነው ማለት ነው። So ይሄ በራሱ ኢንዱስትሪው የተለየ መሆን አለበት ማለት ነው። With what period of time the productivity is being talked about? መቼ ነው ይሄ productivity የተወራው መቼ ነው የሚለው በግልጽ የያዘ problem መሆን አለበት ማለት ነው። ስለዚህ አንድ research ከላይ እንዳየናቸው አንድ research እንግዲህ መጨረሻ ላይ ሪፖርት ከጻፍን በኋላ proposal brief content ኡን የ proposal ኡን እያየን እስከ research problem ድረስ መተናል ማለት ነው። የዛሬውን tutorial እናብቃል። በሌላ ቀን የሚቀጥለውን part ቀጥለን እናመጣለን። Thank you.